የአርባ ምንጭ ዩኒቨርሲቲ ከመማር ማስተማርና ምርምር ስራዎች ጎን ለጎን ለማህበረሰብ አገልግሎት ትኩረት ሰጥቶ በመስራቱ የህብረተሰቡ ተጠቃሚነት እያደገ መምጣቱን በማህበረሰብ ቀን ተገልጿል። ዩኒቨርሲቲው 258 የተለያዩ ችግር ፈቺ ምርምሮችን በማካሄድ ስራ ላይ ለማዋል እየተንቀሳቀሰ ያለ ሲሆን፣ የምርምር ማዕከላትንም በማጠናከር የቴክኖሎጂ ሽግግር እያደረገ መሆኑን የዩኒቨርሲቲው የማህበረሰብ አቀፍ አገልግሎት ዳይሬክቶሬት ዳይሬክተር ዶክተር ተክሉ ወጋየሁ ተናግረዋል። የአርባ ምንጭ ዩኒቨርሲቲ ካለፉት 6 ዓመታት ወዲህ ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን በማከናወኑ የተጠቃሚዎች ቁጥር እያደገ መምጣቱን ዶክተር ተክሉ አስታውቀዋል። በ2013 የትምህርት ዘመን 75 ሚሊዮን ብር ለዚሁ ተግባር የዋለ መሆኑን የሚናገሩት ዳይሬክተሩ በመንገድ፣ በአካባቢ ጥበቃ፣ በትምህርት፣ በውሃና በሶላር ኢነርጂ ዙሪያ በርካታ የህብረተሰብ ክፍሎችን ተጠቃሚ ማድረጉም ተብራርቷል። የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጠው ዳርዛ ዩኒቨርሲቲው ባለፉት ጊዜያት የምርምር ውጤቶችን በቴክኖሎጂ የማላመድና ስራ ላይ ከመዋል አኳያ የተሰሩ ስራዎች አበረታች መሆናቸውን ገልጸው በ2014 ዓመተ ምህረት አጠናክረው እንደሚቀጥሉ አስታውቀዋል። ባለፉት ጊዜያት የተከናወኑ የማህበረሰብ አቀፍ አገልግሎቶች ከህብረተሰቡ ፍላጎት ጋር ሲታይ አሁንም ያልተመለሱ ጥያቄዎች ቢኖሩም ዩኒቨርሲቲው ከተቋቋመለት ዓላማ አንጻር በአጽንኦት እንደሚሰራ ዶክተር ዳምጠው አስገንዝበዋል። በዕለቱ በመንገድ እጥረት ምክንያት የእርሻ ምርታቸውን ወደ ተሻለ ገበያ አድርሰው ለመሸጥ ለሚቸገሩ በቆላ ሻራ ኤርዞ መንደር ለሚገኙ ነዋሪዎች በዩኒቨርሲቲው አማካኝነት የተሰራ የጠጠር መንገድ ተመርቆ ክፍት ሆኗል። በዕለቱ 340 የተግባር ተኮር የጎልማሶች ትምህርትና ስልጠና ያጠናቀቁ አርሶ አደሮችም ተመርቀዋል። ዘገባው የባልደረባችን ወልደ ገብርኤል ላቀው ነው።